ተመልሰናል። በጤና ይስጥልኝ ኢትዮጵያ የመጨረሻው ምዕራፍ ላይ ነው የምንገኘው። የማህበራዊ ሚዲያ ዋና ዋና ቅኝቶችን ሊያጋራን ባልደረባችን ዮናስ በድሉ እዚህ ስቱዲዮ ነው የሚገኘው።
እንዴት አደርክ?
ጤና ይስጥልን ዮኒ።
ደህና አደራችሁ።
ይመስገን። ጀምር።
መልካም። ከያዝኩት መረጃዎች ውስጥ ቀዳሚው እንግዲህ የጠቅላይ ሚኒስትር አብይ አህመድ የብራሰልስ ጉዞ ነው። እንግዲህ ጠቅላይ ሚኒስትሩ በስድስተኛው የአፍሪካ እና የአውሮፓ ህብረት የጋራ ጉባኤ ላይ ለመገኘት ነው ወደዛ ያመሩት። ከዛ ቀደም ብሎ ግን ጉባኤው ዛሬና ነገ ነው የሚካሄደው። ከዛ ቀደም ብሎ ከአውሮፓ ህብረት የተለያዩ ባለስልጣናት ጋር፣ ከተለያዩ ኃላፊዎች ጋር ውይይት ማድረጋቸውንም ትዊት አድርገው ነበረ፣ በፌስቡክ ገጻቸውም አሳውቀዋል። እና ይሄው ጉዳይ እንግዲህ በተለይ የአፍሪካ እና የአውሮፓ ህብረት ጉባኤ ለስድስተኛ ጊዜ የሚካሄድ መሆኑና ባለፉት 2 ዓመታት ግን በኮሮና ቫይረስ ምክንያት እንደተስተጓጎለ ወይ እንደተቋረጠ ነበር የተነገረው። በ2020 ነበረ መካሄድ የነበረበት። እንግዲህ ያ ሳይሆን ቀርቶ ዘንድሮ ነው የሚካሄደው። እንግዲህ የሁለቱ አህጉራት ግንኙነትን በተመለከተ በተለይ ባለፈው ዓመት ላይ መቀዛቀዞች ነበሩ፣ መሻከሮች ነበሩ የሚል አስተያየቶችም እየተነሱ ነው። ምክንያቱ ምንድን ነው ሲባል ደግሞ በኮሮና ቫይረስ ክትባት ምክንያት ነው። እንግዲህ እንደምታውቁት የኮሮና ቫይረስ ክትባት አምራች የሆኑት እነዚህ ያደጉ ሀገራት አውሮፓን ጨምሮ በመሆናቸው የኮሮና ቫይረስ ስርጭት ለሁሉም የዓለም ሕዝብ አስጊ ቢሆንም እነሱ ግን ኮሮና ቫይረስ ክትባቱን ለራሳቸው ጥቅም ብቻ አውለዋል በሚል የአፍሪካ መሪዎች ወቀሳ ሲያካሂዱ ነበረ። በተለይ ደግሞ ይሄ የኮሮና ቫይረስ ክትባቱን የ patent right ወይንም የባለቤትነት መብት ለሌሎች ለታዳጊ ሀገራትን መስጠት አለበት ሲሉ ሲከራከሩ ነበረ። አፍሪካን ጨምሮ ሌሎች ታዳጊ ሀገራት እና እነዚህ የአውሮፓን ጨምሮ ሌሎች ታዳጊዎችም ያንን ባለመፍቀዳቸው ቅሬታ ነበረ። በዘንድሮው አጀንዳ ተደርገው ከተያዙት ውስጥ አንዱ እንግዲህ የኮሮና ቫይረስ ክትባትን ማሰራጨት በሚቻልበት ማምረትና ለሌሎችም ማጋራት በሚቻልበት ጉዳይ ላይ እንደሚወያዩ የተለያዩ ሚዲያዎች ዘግበውታል። እንግዲህ ጠቅላይ ሚኒስትሩም ባደረጉት የቅድመ ውይይት ኢትዮጵያን በተመለከተ ኢትዮጵያና የአውሮፓ ህብረት ያላቸውን ግንኙነት ማጠናከር በሚቻልበት ሁኔታ ላይ መወያየታቸውም አንድ ጉዳይ ነበረ። ያው በዜናችንም ስለሸፈን ነው ይህኛውን ጉዳይ በዚሁ እናበቃለን። በቀጣይ የምንመለከተው ደግሞ የጎረቤት ሀገር ምክትል ፕሬዚዳንት የተናገሩት አንድ ቃል፣ ኬንያ ማለት ነው፣ አንድ ቃል ኮንጎዎችን አስቆጥቷል በሚል ብዙ ማህበራዊ ሚዲያ ላይ ሲጋሩት የነበረ ጉዳይ ነው። እንግዲህ ሰሞኑን የኬንያው ምክትል ፕሬዚዳንቱ
የምርጫ ቅስቀሳ
የምርጫ ቅስቀሳ ላይ ነበሩና በዚህ የምርጫ ቅስቀሳቸው ላይ በማዕከላዊ ኬንያ በምትገኝ ኔሪ በምትባል ከተማ ላሉ ህዝቦች ንግግር ሲያደርጉ እዛ የወተት ምርት በስፋት ይገኛል እና ያንን የወተት ምርትን በተመለከተ እንግዲህ እናንተ ሰፊ የወተት ምርት አላችሁ፣ ጎረቤት ሀገር ዲሞክራቲክ ሪፐብሊክ ኮንጎ ግን ላም የለም እና ሰፊ የገበያ እድል አለ በሚል በሞቅታ የተናገሩት ነገር ነው። እና ይህ እንግዲህ አንዱን ሰው ለማስደሰት የምንናገረው ወይንም የምናወጣው ቃል ሌሎችን እንደሚያስከፋ ነው የተመለከትንበት። ይሄ ጉዳይ እንግዲህ የኮንጎ ውስጥ በትዊተር በጣም በብዛት የተቃወሙት ቃል ነው። እሳቸው የተናገሩት እንግዲህ ሰፊ እድል አለ ከማለታቸውም ባሻገር ትንሽ ዘለፋ የታከለበትም ቃል ነው የተናገሩት። እነዚህ በቁጥር በጣም ብዙ የሆኑ 90 ሚሊዮን ይቆጠራሉ እና የዲሞክራቲክ ሪፐብሊክ ኮንጎ ህዝብ በቁጥር 90 ሚሊዮን ይደርሳሉ፣ ግን ከዘፈን ውጭ ላምም የላቸውም የሚል ንግግር በመናገራቸው ከፖለቲከኛ እስከ ጋዜጠኛ ድረስ ነው በኮንጎዎቹ ላይ ቅሬታ የፈጠረው።
የኮንጎ ህዝቦች ማለት ነው።
በተለይ የአንዲት የዲሞክራቲክ ሪፐብሊክ ኮንጎ የህዝብ ተወካዮች ምክር ቤት አባል የሆኑት አምባሳደር ፍራንሲስ ሙዩምባ ይባላሉ። እሳቸው እንዲያውም በጣም ጠንከር ባለ መግለጫ የኬንያ መንግስት የሁለቱን ሀገራት ወዳጅነት ተጠናክሮ እንዲቀጥል ከፈለገ ኦፊሴል በሆነ መንገድ ይህንን ንግግር ማውገዝ አለበት፣ ይቅርታ መጠየቅ አለበት ሲሉ ነው የተናገሩት።
ግን ከምርጫቸው ቅስቀሳ ጋር ምን አገናኝቶት ነው ይሄን የተናገሩት? የተለየ ነገር አለው?
ምርቶቻችሁን የገበያ እድል ይፈጠርላችኋል ነውና
እንግዲህ ምርቱ የገበያ ዕድል እንፈጥራለን
እሱን ለማለት
አውጥታችሁ መሸጥ
በሚለው ነው።
ፈልገው ነው።
ትችላላችሁ ነው። ግን የሄዱበት መንገድ በጣም የተሳሳተ ነው። ምናልባት እንዲህ አይነት የገበያ እድል እንፈጥራለን ማለት ሲገባቸው አሁን ኮንጎዎች ከዘፈን ውጭ አያውቁም፣ እዛ ብትወስዱ ገበያ ታገኛላችሁ።
ለጎረቤት ሀገራት ይሄን ይሄን እያቀረብን የውጭ ምንዛሬ ማግኘት እንችላለን ሊሉ ፈልገው ነው።
በትክክል እንግዲህ አንዳንድ ንግግሮች በተለይ የኚህ ሰው በጣም ከፍተኛ ባለስልጣን ናቸው።
አሃ
እንኳን እሳቸው ሌላው ሰው እንኳን በዚህ ደረጃ ሲናገር ለቃላት መምረጥ አለበት። ዲፕሎማቲክ በሆነ መንገድ የተናገሩት ነገር በሌሎች ላይ ተጽዕኖ ፈጥሯል እና ቅሬታን መፍጠሩ በማህበራዊ ሚዲያው ላይ ሲዘዋወር የነበረ ነው። ሌሎች ሚዲያዎችም ዘግበውታል። እና የዚህ መረጃ ቁም ነገሩ እንግዲህ አይደለም አንድ ትልቅ ኃላፊ ሌላ ሰውም ኃላፊነት ወስዶ ሌሎችም ለማስደሰት ሲባል ሌላኛውን ሰው ማንኳሰስ እንደሌለበት ብዙዎቹ ሀሳባቸውን የሰጡበት ነው።
በተለይ አሁን ካለው ሁኔታ አንጻር የፓን አፍሪካኒዝም መንፈስ መነቃቃት አለበት እየተባለ ባለበት ሰዓት በሁለት የአፍሪካ ሀገራት መካከል በዚህ ደረጃ ቅራኔ ሊፈጥር የሚችል ንግግር ከመሪ የሚጠበቅ
በትክክል
ከጉባኤው ዋና ዋና ውሳኔዎች ማግስት መሆኑ ደግሞ ትንሽ ያሻክረዋል።
አልነበረም።
እንግዲህ ይህንን መልእክታቸውን ያስተላለፉት በስዋሂሊ ቋንቋ ነው። ስዋሂሊ ቋንቋ ደግሞ በሁለቱም ሀገራት ውስጥ የሚነገር ነው እና የትርጉም ስህተት ነው እንኳን እንዳይባል ቃል በቃል ነው የተናገሩት እና እንደዚህ አይነት ስህተት መፈጠሩ ትክክል እንዳልነበረ ሌሎችም ከዚህ ሊማሩ ይገባል የሚል ብዙዎቹ ሀሳባቸውን አስተያየታቸውን የሰጡበት ነው።
አዎ።
በቀጣይ ደግሞ የምንመለከተው አንድ ወጣት ድንገት ገደል ይገባል። እስቲ ለምን እንዴት ገባ የሚለውን ዳይሬክተራችን ምስሉን ያሳየናል። ይሄኛው ከገባ በኋላ ነው ሁለተኛው ክፍል ላይ ሲወርድ ነው የሚያሳየው። ያው እስቲ እንደገና ይህ ልጅ እንግዲህ ለዚህ ችግር የተጋለጠው በሞባይል ፍቅር ነው።
ስልኩን እየነካካ ነው እየሄደ የነበረው።
አሃ።
የሞባይል ፍቅር እስከ መውደቅ ብየዋለሁ።
ፊት ለፊቱ ያለውን ጉድጓድ አላየውም አሁን ሲንቀሳቀስ።
በትክክል እንግዲህ ብዙዎቻችን በተለይ ከቅርብ ጊዜ ወዲህ ከ smart ስልኮች ጋር ያለን ወዳጅነት ያለን እንዲያውም ወደ ሱስ ደረጃ እየደረሰ ነው አይደል? እና እንደዚህ አይነቱ ነገር ለዚህም ችግር ያጋልጣል እና እስቲ ተመልከቱት ብሎ ነው TRT World ነው ይህንን ምስል ያጋራው።
እንደውም እኮ ይሄ ማምጣት በጣም የተገባ ነው።
ትልቅ ማስተማሪያ ነው።
ምንድን ነው መሰለሽ መቴ፣ ያስተውለሽ ከሆነ ባልና ሚስት ሳይቀር ፍቅረኛሞች ካፌ እንኳን ቁጭ ብለው ወይ የሆድ የሆዳቸውን ሊያወጉ የሆነ ቦታ ቁጭ ብለው ስልክ ስልክ ይዘው ነው በየግላቸው።
ስልካቸው ላይ ያው
እና ይሄ በጣም በማህበረሰቡ ዘንድ ምልህ የቴክኖሎጂ ህይወትን የማቅለሉን ያክል በማህበረሰባችን ዘንድ ደግሞ እየፈጠረ ያለው አሉታዊ ተጽዕኖ ለከት እያጣ ይመስለኛል። ይሄን እታዘባለሁኝ እኔ።
እውነት ነው። በእያንዳንዱ ቤት ውስጥ በፊት የነበረው ማህበራዊ ሕይወት እንዲቀዛቀዝ አድርጓል። አጠቃቀማችን ነው። ቴክኖሎጂ በራሱ ጉዳት ኖሮት አይደለም፣ ብዙ የሚጠቅም ነገር ኖሮት ሳለ የእኛ አጠቃቀም ግን ያለንን እሴት ደግሞ እንዲሸረሽር እየፈቀደለት ነው።
ብዙ ሰዓታችን
ይሄ ደግሞ እንደውም ራሱን ጉዳት ላይ የሚጥልበትን አጋጣሚ ነው የፈጠረው።
እውነት ነው እንግዲህ
እንደውም እድለኛ ነው፣ በጣም የሚጎዳ ነገር አልገጠመውም።
እውነት ነው። ስልክን ጨምሮ እንግዲህ አሁን የመጡ ቴክኖሎጂዎች የማህበራዊ መስተጋብር ሂደቱን የቀየሩበት ሁኔታ እንመለከታለን። ማህበራዊ ግንኙነት ባና ወይ ማህበራዊ ሚዲያ ተብሎ እኮ በሚዲያው እንገናኛለን። ስልካችንን ተጠቅመን ማህበራዊ ግንኙነት እናደርጋለን። ግን በአካል ሰው አይን ላይን እየተያየ የሚያደርገው ነገር እየቀነሰ መሆኑ ራሱ አንድ ተጽዕኖ ነው። እንግዲህ ይህንን መረጃ ወደዚህ ያመጣሁበት ትልቁ ምክንያት ስልክ እየተጠቀምን በተለይ ትኩረት የሚሹ ነገሮችን ማድረግ እንደማይመከር ነው። ለምሳሌ ስልክ እያወሩ ማሽከርከር አይቻልም። ምክንያቱም የሚያደርሰው አደጋ ከግለሰቡም በተጨማሪ ሌሎች ሰዎች ላይም ከሚያደርሰው አደጋ አንጻር ታይቶ ነው እና ይሄ ልጅ እንግዲህ እድለኛ መሆኑ እንዲያውም እየተነገረ ነው። እንደተመለከታችሁት store ውስጥ ነው ይሄ ክስተቱ የተፈጠረው። በ CCTV ካሜራ ነው የተያዘው እና ከላይኛው store ወደ ታች እየወረደ ሳለ ያው ደረጃው እንዳያችሁት የተሰበረንና ወደ ታችኛው ምድር ይወድቃል። እንደ አጋጣሚ ሆኖ ካርቶን ላይ ነው የወደቀው።
እድለኛ ነው ሲሉ ነው ብዙዎቹ አስተያየታቸውን የሰጡት። እዛ የነበረው ብረት ቢሆንስ አሁን የምንመለከተው ነገር አይኖርም
በጣም
ህይወቱን አሳጥቶትም ነበር።
ነበርና የጥንቃቄ ጉድለት፣ ለራስ ትኩረት አለመስጠት በዚህ ደረጃ ቅጽበታዊ በሆነ መንገድ ህይወታችንን ጭምር ሊያሳጣን ይችላልና ጥንቃቄ ማድረግ በጣም ተገቢ ነው የሚለውን መልዕክት ለማስተላለፍ ነው። በመጨረሻም ደግሞ እንግዲህ ሰሞኑን እንደተመለከታችሁት የፍቅረኛሞች ቀን ነበረ። በተለይ በምዕራባውያኑ ዓለም፣ እኛ ሀገርም እየተለመደ ነው። በእርግጥ ስለ ፍቅር ማውራቱ መልካም ነገር መሆኑ ብንጋራውም መልካም ነው የሚል ሀሳብ አለ። አንድ ወጣት እንግዲህ ለፍቅረኛው በዚህ ዓመት በ2022 ስጦታ ሊገዛላት ባለፈው ዓመት ገንዘብ ያስቀምጣል። $360 ነው ያስቀመጠው እና ከዛ ያንን ዶላር ያስቀመጠው የቆጠበው ግን ህግ አውጥቶ ነው። በእያንዳንዱ በምታበሳጨኝ ጊዜ ወይንም ደግሞ በምትቆጣኝ በምትጮህብኝ ጊዜ $1 ከላዩ ላይ አነሳለሁ በሚል ነው $360 ነው የቆጠበው። ግን መጨረሻ ላይ ጊዜው ደርሶ ለፍቅረኛሞች ቀን ለልጅቷ ወይ ለፍቅረኛው የደረሰው $40 ነው።
አመት ውስጥ እኮ በቃ ሁሉንም ቀን ሲጣሉ ነበር ማለት ነው።
እና ይህንን መረጃ እንግዲህ ብዙዎቹ እየተቀባበሉት ነበረ። እኔ
አንሶበታል ማለት ነው አይደለ?
320 ቀን ተጣሉ፣ 320 ግጭቶች ገጥመዋቸዋል ማለት ነው።
ለእሱ ትርፍ ነው። ምክንያቱም 360 ዶላሩን አስቀምጧል ስጦታ ሊገዛበት። ከዛ ላይ ግን በየጊዜው በምትጫወበት ጊዜ ያነሳል እና ለእሷ የቀረው $40 ብቻ $320 አትርፍ ያለው ብሎ ነው እንግዲህ ቲክቶክ ላይ ነው ይህንን መረጃ ልጁ ያወጣው።
አንድ ሲጣሉ $1 ይነሳል። መጨረሻ $40 ብቻ ቀረ።
የማያመጡብን ነገር የለም እንደው እነዚህ ሰዎች።
ብዙዎቹ አስተያየታቸውን ሰጥተውታል። አንደኛ ትርፋማ ከመሆን አንጻር ገንዘብ ነክ የሆነውን ነገር ላይ ትኩረት አድርገው ሀሳባቸውን የሰጡት ሰዎች አይ ጥሩ ተሞክሮ ነው፣ ጥሩ አስተምረናል ያሉ ሰዎች አሉ። በተቃራኒው ግን ወደ ትልቁ ቁም ነገር ስንመጣ የምንወደውን ሰው ለማስደሰት ቅድመ ሁኔታችሁን ማስቀመጥ ተገቢ አይደለም የሚል አስተያየት የሰጡ ብዙዎች ናቸው።
ከዛም በላይ ደግሞ ግንኙነታችን ምን ያህል ጤናማ ነው ጤናማ አይደለም የሚለውም ራሱ እንድንፈትሽ የሚያደርገን ነው። ምክንያቱም ብዙ ጸቦች አሉ ማለት ነው።
በሁኔታዎች ላይ ያልተመሰረተ ጤናማ ግንኙነት ቢፈጠር ነው የተሻለ የሚሆነው እንጂ።
እሱ ነው እና እንግዲህ ይህንን ሁኔታ ሲያስቀምጥ ራሱ ሲጀምር እሷንስ አስረድቷታል ወይ ተነጋግረዋል፣ እርስ በርስ መነጋገር የሚለው ነገር ራሱ በመሀል የለም የሚል ሀሳብ ተነስቷል።
የእሷ reaction ግን የለበትም።
እንግዲህ የእሷ reaction እዚህ ላይ ለጊዜው አልተቀመጠም። ብዙዎቹ ግን እሷን ወክለው እየሰጡት አስተያየት ምንድን ነው? ሁልጊዜ ክፋትን ብቻ አስቦ ይሄ ልጅ እንደዚህ ማድረጉ ትክክል አይደለም። ይህን ቀን ሁላ ስታበሳጨው ብቻ አልነበረም፣ መደሰትም ወይም መፋቀርም አለና ስታስደስተው ወይ surprise ስታደርገው ውስጥ ደግሞ ቦነስ እንዴት አልተቀመጠም ሲሉ ሀሳባቸው ይሰጣል።
እሱም መታሰብ ነበረበት።
መታሰብ ነበር እና ይሄ ሙሉ ያልሆነ research ነው የሰራው ልጁ ራሱና ትክክል አይደለም፣ ፍቅሩን በዚህ መንገድ አደጋ ላይ መጣሉ ትክክል አይደለም ሲሉ ሀሳባቸውን አንሸራሽረዋል።
ግንኙነት
እንግዲህ ትልቁ ቁም ነገር እዚህ ላይ ለምንወደው ሰው ለምናከብረው ሰው የምናደርግለት የምናስደስተው በምክንያት ላይ ወይ በሁኔታዎች ላይ ተመስርተን መሆን የለበትም የሚለውን ነው።
እውነት ነው። ግሩም መልእክት ነው ዮኒ፣ እናመሰግናለን።
በጣም እናመሰግናለን።
መልካም ቀን
መልካም
መልካም ቀን።
ይሁንልህ።
መረጃዎች እነዚህ ናቸው።